السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። ፓፓዬ፣ ብዙዎቻችን ስለ ፓፓዬ ጥቅም አናቅም ማለት ነው። በዛሬው ትምህርታችን በደንብ እናያለን። እስከ መጨረሻው ተከታተሉ። በጣም ወሳኝ ትምህርት ነው ማለት ነው። ፓፓዬ ለጤናችን ጠቃሚ የሆነ ነው ማለት ነው። ብዙ ሚስጥሮች አሉት በውስጡ። እስኪ እንየው ምንድን ነው ፓፓዬ? ፓፓዬ ለጤንነታችን የሚለግሰን የጤና ጥቅሞች አሉ። እነሱን እኔ እስኪ ለምግብ አንደኛ ለምግብ መፈጨት ስርዓት ማለት ነው። ለጤናችን ፓፓዬ ፕሮቲኖችን በመሰባበር የሆድ ድርቀትንና የሆድ መነፋትን በማስታገስ የምግብ መፈጨት ሂደትን ያግዛል ወይም ይረዳል ይላል። ሁለተኛ በሽታ የመከላከል አቅምን ይጨምራል። አስቡት እንግዲህ በሽታ የመከላከል አቅምን ይጨምራል። ከፍተኛ የቪታሚን ሲ መጠን ያለው በመሆኑ በሽታ የመከላከል አቅምን ያጠናክራል። እንዲሁም ኢንፌክሽኖችን ማለት ነው ይዋጋል ይለናል። ሶስተኛው ጸረ inflammatory ባህሪ አለው። ይህ ማለት inflammation ይቀንሳል። እንዲሁም ለ arthritis እና ለሌሎች inflammation እክሎችን ማለት ነው ጠቃሚ ነው ማለት ነው። የተለያዩ ነገሮች እክሎች ሲመጡ ስለዚህ ጸረ inflammatory ስለሆነ እጅግ በጣም ጠቃሚ ነው ይለናል። አራተኛውን እስኪ እንይ። የልብ ጤና፣ የደም ግፊት እንዲሁም የኮሌስትሮል መጠን የሚቆጣጠሩ ፖታሽየምና ፋይበር በውስጡ ይዟል ማለት ነው። Okay፣ አምስተኛው የአይን እይታን ያሻሽላል። በቪታሚን ኤ እና carotenoid ማለት ነው የበለጸገ ሲሆን የአይን ጤንነትን ይደግፋል። እንዲሁም የ macular degeneration ተጋላጭነትን ይቀንሳል ይላል። ስድስተኛውን ስናይ ክብደትን መቆጣጠር፣ ዝቅተኛ ካሎሪን ይዘት እና ከፍተኛ የፋይበር ይዘት ያለው ፓፓዬ የሰውነት ክብደት ለመቆጣጠር እንዲሁም እርካታን ለማበረታታት ይረዳል ይላል። Okay፣ ሰባተኛ ካንሰርን መከላከል፣ Free radical ኦችን፣ ይቅርታ፣ free radical ኦችን የሚዋጉ እና የካንሰር ተጋላጭነትን የሚቀንሱ እንደ lycopene ያሉ antioxidant ኦችን ማለት ነው በውስጡ ይዟል ይላል። ስምንት መርዝን ማከም፣ መርዝን አምክኖ ከሰውነታችን ውስጥ ጠራርጎ በማጽዳት የጉበትና የኩላሊት ጤንነትን ያበረታታል ይለናል። ፓፓዬ እንዴት መጠቀም አለብን? How to use papaya ይላል። ለቆዳችን for skin ይላል። የተፈጨ ፓፓያ የፊት ማስክ አድርገው ወይንም ከማርና ከእርጎ ጋር በመቀላቀል ለተጨማሪ ጥቅማ ጥቅሞች እንዴት እንጠቀመዋለን? ለጸጉራችን እስኪኒ for hair ፓፓዬ ከኮኮናት ዘይት እና እርጎ ጋር አንድ ላይ ፈጭቶ በማዋሃድ ጸጉርን የሚቀቡ ማስክ ወይንም ጭንብል ያዘጋጁ። ለምግብነት እንዴት እንጠቀመው ይላል። ትኩስ ፓፓያ ይመገቡ። በሚዘጋጁት smoothie ማለት ነው ውስጥ ይጨምሩ ወይንም ፓፓያ ፍሬውን መርዝን ማለት ነው ለማከም በልክ ወይንም በመጠኑ ይጠቀሙ። ፓፓያ በምግብነት ወይንም ውጫዊውን ማለት ነው ለመቀባት ወይንም ለማስክ አዘውትሮ መጠቀም አጠቃላይ ጤንነቶን እና ደህንነቶን በእጅጉ ያሳድጋል ይላል። ጥሩ፣ እናመሰግናለን። ስለዚህ ፓፓያ ተጠቀሙ፣ ይጠቅማችኋል እላችኋለሁ።
እሺ፣ ሌላው የምናየው የሆድ ቁርጠት በቀላሉ እንዴት ማከም እንችላለን የሚለውን እናያለን። በቤት ውስጥ የሚዘጋጁ ወይንም በቀላሉ የሚገኙ የቤት ውስጥ መፍትሄዎች ወይንም ዘዴዎች እናያለን ማለት ነው። እነሱ ምንድናቸው? የሆድ ቁርጠት በአብዛኛው ድንገት የሚከሰት ህመም ሲሆን ከፍተኛ የሆነ የህመም ስሜት ሆዳችን አካባቢ እንዲሰማን የሚያደርግ ነው። ምንም እንኳ ህመሙ በቶሎ ሊተወን የሚችል ቢሆንም አንዳንዴ ግን ረዘም ላለ ሰዓት ሊቆይብን ይችላል። በዚህ ጊዜም በአፋጣኝ መፍትሄ ማፈላለግ ይኖርብናል ማለት ነው። ህመሙ ለማስታገስ ከሚሰጡ መድኃኒቶች በተጨማሪም እነዚህ በተፈጥሮ የምናገኛቸው ነገሮች የሆድ ቁርጠትን በአፋጣኝ ለማስታገስ አይነተኛ መፍትሄ ናቸው ማለት ነው። እነሱን እናያለን። አንደኛ ዝንጅብልን እስኪ እንየው። ዝንጅብል ከጥንት ጊዜ ጀምሮ ለተለያዩ አይነት ህመሞች በመድኃኒትነት ጥቅም ላይ ሲውል ቆይቷል ማለት ነው። በቅርብ ጊዜ የወጣው አንድ የጥናት ውጤት እንደሚያሳየው ዝንጅብል በውስጡ ማለት ነው anti inflammatory እና ሌሎችም በርካታ ጠቃሚ ንጥረ ነገሮች ይዟል ማለት ነው። ዝንጅብል እንግዲህ በጣም ጠቃሚ ነው። እነዚህ ንጥረ ነገሮች የሆድ ቁርጠትን ለማስታገስና በቤት ውስጥ በቀላሉ ለማከም ይረዳል ማለት ነው። ስለዚህ የሆድ ቁርጠትን በሚያጋጥመን ጊዜ የዝንጅብል ሻይ በማዘጋጀት መጠጣት ወይንም ዝንጅብሉን ማኘክ የሆድ ቁርጠትን በቀላሉ ለመፈወስ ይጠቅመናል ይላል። ሁለተኛውን ስናይ እርጎ ነው። እርጎ የምግብ አለመፈጨት ምቾት ሊነሳን ይችላል። ምግብ ሳይፈጭ ለረጅም ሰዓት ወይንም ጊዜ ከቆየ ደግሞ ሆዳችን አካባቢ እንደ ቁርጠት ያሉ የህመም ስሜቶች እንዲሰማን ያደርጋል ማለት ነው። እንደዚህ አይነት ችግሮች ማለት ነው እንዳይከሰትብን ዋነኛው መከላከያ መፍትሄው ደግሞ ማለት ነው እርጎን መውሰድ ነው ይለናል። የዚህ አይነት ችግር እንዳይከሰት ዋነኛው መከላከያ መፍትሄ ደግሞ እርጎ ነው ብሎናል ማለት ነው። ምክንያቱም እርጎ በውስጡ ባሉት ንጥረ ነገሮች ሆዳችን አካባቢ ምቾት እንዳይሰማን የሚያደርጉ ነገሮችን ስለሚያስወግድልን ነው ይላል። ሶስተኛውን የቀረፋ ሻይ። የሆድ ቁርጠት በሚያጋጥመን ጊዜ በአካባቢያችን ወይንም በዙሪያችን ቀረፋ ካለ አንድ የሻይ ብርጭቆ ለብ ያለ ውሃ ውስጥ ግማሽ ማንኪያ ቀረፋ መጨመር፣ ከ2 እስከ 3 ማለት ነው ደቂቃ ያህል በደንብ እስኪዋሃድ መጠበቅ፣ ከዚያ ውህዱን እንደ ሻይ መጠጣት ይለናል። የሆድ ቁርጠት በሚያጋጥመን ጊዜ ይህን ዘዴ መጠቀም ህመሙን ለማስታገስ አይነተኛ መፍትሄ ነው ይለናል ማለት ነው። አራተኛውን እኔ የተጠበሰ ዳቦ። የሆድ ቁርጠትን ከምግብ መመረዝ ወይንም ከአልኮል ጋር ተያይዞ ከተከሰተብን የተጠበሰ ዳቦ መመገብ ቁርጠቱን ለማስቆም ይረዳል ይላል። ምክንያቱም የተጠበሰ ዳቦ በሰውነታችን ውስጥ የሚገኝ መርዛማ ነገሮችን በመቀነስ የሰውነት መቆጣትን ስለሚከላከል ነው ይላል። እነዚህ ተፈጥሯዊ አማራጮችን በመጠቀም በቀላሉ የሆድ ቁርጠትን ለማስታገስ እና ለማከም ይቻላል። ነገር ግን ህመሙ እየተባባሰ ወይንም እየጨመረ ከሄድና በተደጋጋሚ ከተከሰተ ወደ ሕክምና መስጫ ተቋም በመሄድ የጤና ባለሙያን ወይንም ሐኪምን ማማከር መልካም ነው የሚሆነው ማለት ነው። ውድና የተወደዳችሁ እህት ወንድሞቼ፣ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።